ሰላም ውድና የተከበራችሁ የመሲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬም በሌላ ቪዲዮ መጥቻለሁ። በአባይ ጉዳይ ነው እንግዲህ ካነበብኩት ላካፍላችሁ ብዬ ነው ዛሬ ብቅ ያልኩት። አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። የቆያችሁት ቪዲዮ ከተመቻችሁ like፣ share በማድረግ ለጓደኞቻችሁ አካፍሉ ማለት ነው። እስከ መጨረሻው ከኔ ጋር ሁኑ። የአረብ ሊግ በግድቡ ጉዳይ ጣልቃ መግባቱን በመቃወም ኢትዮጵያ ለጸጥታው ምክር ቤት ደብዳቤ ጻፈች ይላልና እንግዲህ የአረብ ሊጎች ያው ጣልቃ ገብተዋል። እንግዲህ በአረብ ሀገር የሚደረገው ነገርም እውነት ነው ማለት ነው። ፖለቲካዊ ነክ ነገር አለው ብዬ ገመትኩኝ እኔ ራሱ ማለት ነው። እና ትንሽ ይከብዳል። እስከ መጨረሻው ከኔ ጋር ሁኑ። የውጭ ጉዳይ ሚኒስቴር በማህበራዊ ድረገጾቹ ይፋ እንዳደረገው ኢትዮጵያ የአረብ ሊግ አራት በግድቡ ጉዳይ ጣልቃ መግባታቸውን ትቃወማለች። ሊጉ ለተባበሩት መንግስታት የጸጥታው ምክር ቤት ደብዳቤ አስገብቶ የግድቡን ግንባታ በተመለከተ ጣልቃ እንዲገቡ ጠይቋል። ይህንን የአረብ ሊግ ጥያቄ ተከትሎ ኢትዮጵያ ጥያቄውን በመቃወም ለጸጥታው ምክር ቤት ደብዳቤ ማስገባቷ ተገልጿል። ምክትል ጠቅላይ ሚኒስትር የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ትላንት ሰኔ 28 2013 ዓ.ም ለጸጥታው ምክር ቤት በጻፉት ደብዳቤ የአረብ ሊግ የህዳሴ ግድቡን በተመለከተ የጣልቃ ገብነት መብት ሳይኖረው ለተባበሩት መንግስታት ደብዳቤ መጻፉ ኢትዮጵያ ተቆጥታለች ብለዋል። የአረብ ሊግ አራት አባላት አባይን በተመለከተ ግብጽ የምትለውን ማንኛውንም ነገር ሳያመዛዝኑ ሲቀበሉ የመጀመሪያው አይደለም ይላል የውጭ ጉዳይ ሚኒስቴር ያወጣው መግለጫ። ኢትዮጵያ፣ ግብጽና ሱዳን የታላቁ ህዳሴ ግድብ ግንባታ በተመለከተ በአፍሪካ ህብረት ከአማካይነት የሶስትዮሽ ውይይት እያደረጉ ባለበት ወቅት የአረብ ሊግ ጣልቃ ገብነት ተገቢ አለመሆኑን ለጸጥታው ምክር ቤት በተጻፈው ደብዳቤ ተጠቁሟል። የአረብ ሊግ የሚከተለው መንገድ በአፍሪካ ህብረት እና በሊጉ መካከል ያለውን ወዳጅነት እንዲሁም ትብብር አደጋ ውስጥ የሚጥል እንደሆነም ተመልክቷል። የአፍሪካ ህብረት ኢትዮጵያ የግብጽ አሁንም የሱዳንም ነው የሚሉ አካል ተጠቃሚ መሆን በሚችልበት መንገድ ላይ የሶስትዮሽ የድርድር መድረክ ዘርግቷል። ይህም ለአፍሪካ ችግሮች አፍሪካዊ መፍትሄ የሚለውን ብሂል የተከተለ ነው ይላል ደብዳቤው። ኢትዮጵያ በዚህ ሶስትዮሽ ድርድር ውስጥ የአፍሪካ ህብረት የአሸማጋይነት በመከተል እንዲሁም በበጎ ምልከታ ድርድሩ ውጤት እንዲያመጣ ቁርጠኛ መሆኗን ያተተው ደብዳቤው ግብጽና ሱዳንም ሂደቱን እንዲያከብሩ አሳስቧል። ግብጽና ሱዳን የድንበር ዘለል ውሃ ሀብት አጠቃቀም በተመለከተ ዓለም አቀፍ ሕግጋት እንዲያከብሩ ዓለም አቀፍ ማህበረሰብ ሊገፋፋቸው እንደሚገባም ኢትዮጵያ ጠይቃለች። ከዚህ ቀደም ሱዳንና ግብጽ የአረብ ሊግ አገራት ግድቡን የሚመለከት ጣልቃ እንዲገባ መጠየቃቸው ይታወሳል። የግብጽና ሱዳን በተባበሩት መንግስታት የጸጥታው ምክር ቤት ስለ ግድቡ ጉዳይ እንዲወያይ ቢጠይቁም ምክር ቤቱ ሶስቱን አገራት በመጥራት ስጋታቸውን እንዲገልጹና ወደ ስምምነት ሊያደርሳቸው ወደሚችለው ድርድር እንዲመለሱ ከማበረታታት ውጭ ሊያደርግ የሚችለው ነገር እንደሌለ ከቀናት በፊት መግለጹ አይዘነጋም። ኢትዮጵያ ሁለተኛው ዙር የህዳሴ ግድብ የውሃ ሙሌት መጀመሯ ተከትሎ ግብጽ የቀጠናውን መረጋጋት አደጋ ላይ የሚጥል እርምጃ ነው ብላ ተቃውማለች። የግብጽ የመስኖ ሚኒስተር መሐመድ አብደል አቲ የውሃ ሙሌት እንደተጀመረ የሚገልጽ ይፋዊ ደብዳቤ ከኢትዮጵያ እንደደረሳቸው አመልክተው ውሳኔውን ግን አንቀበለውም ብለዋል። ሚኒስተሩ ለተባበሩት መንግስታት የጸጥታው ምክር ቤት ደብዳቤ እንደጻፉም ተዘግቧል። እንግዲህ ይህንን ይመስል ነበረ ካነበብኩት ማለት ነው። በጣም የሚገርም ነገር ነው። ለማንኛውም እንኳን ደስ ያላችሁ እላለሁ ሁሉም ኢትዮጵያውያን። ሁለተኛው እንግዲህ ሊጠናቀቅ ነው። ከአሁን በፊትም የሆነ ቪዲዮ ሰርቼበታለሁ፣ ሊጠናቀቅ እንደሆነ የሰራሁበት ቪዲዮ አለ እና አሁንም ደግሞ ያው በይፋ ወጥቷል ማለት ነው። ግን የአረብ ሊጎች ይህንን መቃወማቸው እኔ ራሱ በጣም ነው የገረመኝ ማለት ነው። እስካሁን የነበረውን ነገር እያዩ ነበረ። ውጣ ውረዱን ከውጭ ጉዳይ ሚኒስተር ጋር ሁሉም ነገር እንደተደረሰ ሁሉንም ነገር ያውቃሉ። መልሱንም ምን እውነታውን እኮ ያውቁታል፣ ግን መከራከር ስለፈለጉ ይመስለኛል ይህንን ነገር እኛ ብንገባበት ወይ ደግሞ እኛ እንዲህ ብናደርገው ብለው ወይም ደግሞ እነሱን ሳይደግፉ እንዳይቀሩ እንደዚህ ብለን ደግፈን ነበር፣ እንደዚህ ብለን ለማስታረቅ ሞክረን ነበር የሚለውን ነገር ለመሞከር ፈልገው ይመስለኛል እንጂ እንደማይሳካ ያውቁታል። እውነታውን ራሳቸውም ያውቁታል ማለት ነው። እንዳሉበት ደረጃ እንግዲህ አባይ ለእነሱ እንደማይገባ ያውቁታል። ግን ያው መጠቀማቸው እኮ አይቀርም። ይሄ ነገር ሆነም አልሆነም በሚገባው መልኩ በግዥም ሆነ በምንም እንደሚጠቀሙ ግልጽ ነው። ለምን ከአባይ ውሃ ውጭ ሌላ የሚጠቀሙት ስለሌላቸው ማለት ነው ግብጽና የሌላው ጣልቃ ገብነት ዝም ብሎ ትርፍ ነው የሚሆነው ማለት ነው። መስማማታቸው አይቀርም በስከ መጨረሻ። ሁሉም ቢዝነስ ላይ ነው የሚሮጠው። ያው ቢዝነስ እስከሆነ ድረስ መስማማታቸው የማይቀር ነው በስከ መጨረሻ እና ክፉን ነገር አርቆ ሰላሙን ያምጣልን። ለማንኛውም የኢትዮጵያ ሕዝቦች እንኳን ደስ ያላችሁ ላለው መልእክቴ ነው። ይህን ነበር ይዤላችሁ የመጣሁትኝ። አብራችሁኝ ስለነበራችሁ አብራችሁኝ ስለቆያችሁ ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። ሁሉም ጓደኞች አይዞሽ በርቺ እያላችሁ share እያደረጋችሁ እኔ ጋር እየተባበራችሁ ስለነበረው ሁሉ ከልብ አመሰግናለሁኝ። እግዚአብሔር ያክብርልኝ። ሁላችሁንም ለምትደግፉት ሰው ሁሉ መልሱን እግዚአብሔር መልስ ይሰጣልና ከሰው አይደለም። ውለታን ያው እግዚአብሔር ይክፈል ነው የሚባለው። ውለታ ሰው መልሶ አይጨርሰውም። ለዛ ነው እግዚአብሔር ውለታውን ይክፈል የሚባለውና ከልብ አመሰግናችኋለሁ እላለሁ። አብረን ስለቆየን ከልብ እያመሰገንኩኝ በሌላ ቪዲዮ እስከምንገናኝ ደግሞ ሰላማችሁ ይብዛልኝ እላለሁ። ቻው።
ያፈቀረሽ አይኔ አሻግሮ ያይሻል፣ የናፈቀሽ ልቤ ሲያስብሽ ያመሻል። አሃ አይ ውበት፣ አሃ አይ ቁመና ሁሉን አድሎሻል። አሃ ያምለኔ፣ አሃ ያምለኔ እንዴት ይሻልሻል? ወይ ንግግር አላውቅ አንደበቴም ዝግ ነው። የቀየው ጎረምሳ አንቺን አሳቢ ነው። ከብቶቼን ለግጦሽ እነዳለው፣ ወንዙ ጋር ተቀምጠሽ አይሻለው፣ እንዴት ቀርብሻለው? እንስራሽን ያዥና አንቺ ሰው ከዋርካው ስር ላግኝሽ፣ ልቤን አረጋግቼ የአገር ልጅ የሆዴን ላነጋግርሽ። ቤትሽ ከጎኔ ሆኖ አንቺ ሰው በዚህ ላይ አብሮ አደጌ አንገቴ ዘሞ ዋለ የአገር ልጅ የሆዴን ላነጋግርሽ። ኧረ እኔማ አዘንኩኝ በራሴው ተፈጥሮ ባላወቅኩሽ ኖሮ። እዘኝልኝ አፍቅሬሽ ተጎዳው በጣምኩ ኧረ እንደምን ልሁን? ኧረ እኔማ አዘንኩኝ በራሴው ተፈጥሮ ባላወቅኩሽ ኖሮ። እዘኝልኝ አፍቅሬሽ ተጎዳው በጣምኩ ኧረ እንደምን ልሁን?